ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የጉራጌ ዞን ምክር ቤት በነገው ዕለት አስቸኳይ ጉባኤ መጥራቱ ተገለጸ። ቃና ከዞኑ አስተዳደር መሐመድ ጀማል እንዲሁም ከምክር ቤት ምንጮች ነገ አስቸኳይ ጉባኤ መጠራቱን መረዳት ችሏል። ጉባኤው የአደረጃጀት ጉዳይን እንደሚመለከት ቃና ከዞኑ ምክር ቤት ሴቶች ሕጻናትና ማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ ጠጄ ደመቀ መረዳት ችሏል። በዞኑ ምክር ቤት 97 መቀመጫዎች የሚገኙ ሲሆን ስድስቱ በኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ የተያዙ ናቸው። ከጉራጌ ዞን ውጪ በደቡብ ክልል የሚገኙ ዞኖችና ልዩ ወረዳዎች በሁለት አዳዲስ ክልሎች ለመደራጀት ውሳኔ ሀሳብ ከሐምሌ 23 እስከ ሐምሌ 25 ቀን 2014 ዓ.ም አጽድቀዋል። በአንደኛው ክልል ውስጥ የሚደራጁት የወላይታ፣ ጌዲዮ፣ ጋሞ፣ ደቡብ ኦሞ፣ ጎፋና ኮንሶ ዞኖች እንዲሁም የአማሮ፣ ባስኬቶ፣ አሌ፣ ቡርጂና ደራሼ ልዩ ወረዳዎች ሲሆኑ ምክር ቤቶቹም ውሳኔውን አጽድቀዋል። ሌላኛው በክልል የመደራጀት ውሳኔ ሀሳብ ደግሞ የሀዲያ፣ ሀላባ፣ ከምባታ፣ ጉራጌና ስልጤ ዞኖችም እንዲሁ የየም ልዩ ወረዳን ያቀፈ ነው። በዚህ ምድብ ከጉራጌ ዞን በስተቀር የተቀሩ ዞኖችና ዮም ልዩ ወረዳ የውሳኔ ሀሳቡን አጽድቀውት ነበር። በአጠቃላይ የውሳኔ ሀሳቡን ያጸደቁት 10 ዞኖችና ስድስት ልዩ ወረዳዎች የመደራጀት ጥያቄያቸውን ለፌዴሬሽን ምክር ቤት አፈ ጉባኤ ሐምሌ 28 ቀን 2014 ዓ.ም ማቅረባቸውን ምክር ቤቱ በይፋዊ የፌስቡክ ገጹ አስታውቆ ነበር። የፌዴሬሽን ምክር ቤት ውሳኔውን በአጭር ጊዜ ውስጥ እንደሚያሳውቅ አፈ ጉባኤው መናገራቸውም ተገልጿል። በደቡብ ክልል የሚገኙ የተለያዩ አስተዳደሮች የክልልነት ጥያቄ ሲያነሱ የቆዩ ሲሆን የጉራጌ ዞንም እንዲሁ ህዳር 17 ቀን 2017 ዓ.ም በክልልነት ለመዋቀር የውሳኔ ሀሳብ አጽድቋል። እስካሁን ሲዳማና ከአምስት የክልሉ ዞኖችና አንድ ልዩ ወረዳ የተዋቀረው የደቡብ ምዕራብ ኢትዮጵያ ህዝቦች ከደቡብ ክልል ተነጥለው በክልልነት መደራጀት ችለዋል። በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ የአፍሪካ ሀገራት ሸቀጣቸውን ወደ አሜሪካ ከቀረጥ ነጻ በሆነ መልኩ ለማስገባት ወደሚያስችላቸው አጎዋ ማዕቀፍ ኢትዮጵያ መልሳ እንድትገባ ጠየቁ። አምባሳደሩ ዛሬ ከአሜሪካ ፓርላማ የታችኛው ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር ግሬገሪ ሚክስ ጋር ሲወያዩ ጥያቄውን ማቅረባቸውን የውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባወጣው መግለጫ ጠቅሷል። አምባሳደሩ ለሊቀመንበሩ በሰጡት ማብራሪያ ላይ ከዳሰሷቸው ጉዳዮች ውስጥ የኢትዮጵያ ከአጎዋ ማዕቀፍ መታገድ እንዲሁም ከሰሜኑ ጦርነት ጋር ተያይዞ በኢትዮጵያ ላይ ለምክር ቤቱ የቀረቡ HR 6600 እና S 3199 የተባሉት ረቂቅ ህጎች እንደሚገኙበት መግለጫው ያትታል። መንግስት በሁሉም ዘርፎች ትልልቅ እርምጃዎችን ወስዷል ያሉት አምባሳደሩ ኢትዮጵያን ወደ አጎዋ ማዕቀፍ መመለስ እንዲሁም ሁለቱን ረቂቅ ህጎች ማንሳት እንደሚያስፈልግ ለሊቀመንበሩ ሚክስ ተናግረዋል። አምባሳደር ስለሺ ሁለቱ ሀገራት ካላቸው የቆየ ግንኙነት አንጻር ኢትዮጵያ የቅጣት እርምጃ አይገባትም በማለት በተለያዩ ዘርፎች ገንቢ የሆነ ግንኙነት ሊኖር እንደሚገባ መግለጻቸውም ተነግሯል። በተጨማሪም አምባሳደሩ በሰላም ግንባታና አልሸባብ በቅርቡ በኢትዮጵያ ለማካሄድ በሞከረው ጥቃት፣ በሰብአዊ ድጋፍ አቅርቦት እንዲሁም በኢኮኖሚና ዲሞክራሲ ዘርፍ እየተወሰዱ ያሉ ጥረቶች ላይ ማብራሪያ መስጠታቸው ተጠቅሷል። ሊቀመንበር ሚክስ ሀገራቱ ያላቸውን የረዥም ጊዜ ግንኙነት ወደ ጠንካራ የንግድና ኢኮኖሚ ትብብር ማሸጋገር አለባቸው የሚለው ላይ እንደሚስማሙ መግለጻቸውን የውጭ ጉዳይ ሚኒስቴር ጽሑፍ ያሳያል። በተለይም ሊቀመንበር ሚክስ በሰብአዊ ተደራሽነት፣ ተኩስ አቁም፣ ሰላም ግንባታና ብሔራዊ ምክክር ጋር በተያያዙ ጉዳዮች ረገድ የታዩ ለውጦችን ማድነቃቸውን የውጭ ጉዳይ ሚኒስቴር ጠቅሷል። በተመሳሳይ አምባሳደር ስለሺ ግሬገሪ ሚክስ በቅርቡ በኢትዮጵያ የታዩ ለውጦችን በማድነቅ የሁለትዮሽ ግንኙነትን ለማጠናከር ድጋፍ ለመስጠት ቃል መግባታቸውን በትዊተር ገጻቸው ባወጡት ጽሑፍ ላይ አስፍረዋል። ዜናው እስከተጠናቀረበት ሰዓት ድረስ የሊቀመንበሩ የማህበራዊ ትስስር ገጾች ላይ ስለ ጉዳዩ የወጣ መግለጫ የለም። አሜሪካ የሰሜን ኢትዮጵያ ግጭት እንዲያበቃ የሚያስችል ድርድር እንዲጀመር ድጋፍ ለመስጠት በማለም የአፍሪካ ቀንድ ልዩ መልእክተኛዋን ማይክ ሀመር ባለፈው ሳምንት ወደ ኢትዮጵያ መላኳ ይታወሳል። ልዩ መልእክተኛው በጉብኝታቸው ወደ መቀሌ ከመጓዝ እንዲሁም የሰብአዊ አቅርቦት ጥረቶችን ከመመልከት ባለፈ ከከፍተኛ የመንግስት ባለስልጣናት፣ ከአፍሪካ ህብረት ተወካዮች፣ ከተለያዩ ክልል ፖለቲከኞች፣ ከሰብአዊ መብት ተሟጋች ቡድኖችና ምሁራን ጋር ውይይት ማድረጋቸውን ትናንት በኢትዮጵያ የአሜሪካ ኤምባሲ በላከው መግለጫ አስታውቋል። የዓለም ባንክ Green Climate Fund የመሬት መራቆትን ለመቀነስ ላለመ መርሃ ግብር ማስፈጸሚያ የ107.2 ሚሊዮን ዶላር ብድርና የ58 ሚሊዮን ዶላር እርዳታ ለኢትዮጵያ ሰጠ። የብድርና ድጋፍ ስምምነቱን የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰውና የ Green Climate Fund ተወካይ አሳዬ ለገሰ ተፈራርመውታል። የመሬትን መራቆት በመቀነስ ምርታማነትን ለመጨመር ያለመውና እንደ አውሮፓውያን አቆጣጠር በ2008 ዓ.ም የተጀመረው የዘላቂ መሬት አያያዝ ፕሮግራም በ8 ክልሎች ውስጥ ባሉ 170 ወረዳዎች እና 217 ተፋሰሶች ተግባራዊ የሚደረግ ነው። ፕሮግራሙ በ2008 ዓ.ም የተጀመረና በሶስት ምዕራፎች ተከፋፍሎ እንደ አውሮፓውያን አቆጣጠር በ2024 ዓ.ም የሚጠናቀቅ ነው። በ789 ሺህ ቤተሰቦች ውስጥ የታቀፉ 4 ሚሊዮን ዜጎችንም ተጠቃሚ ያደርጋል። የፕሮግራሙ ዓላማ ለአየር ንብረት ለውጥ ተጋላጭ በሆኑ ተፋሰሶች ላይ በመስራት የመሬት መራቆትን በመቀነስ እንዲሁም የመሬት ምርታማነትን በማሳደግ የአርሶ አደሩን ኑሮ ማሻሻል ነው።